የመድረኩን የማህበራዊ ወንጌል አነብናቢዎች የስጋን ሐሳብ ሽሩሩ የሚሉ ሞግዚቶች ሞልተውታል። ግማሾቹ ደግሞ ከአዳራሾች ወይም ከሌላ ቦታ የቃረሙትን አምጥተው ይተፉባታል። ነገረ ክርስቶስና ነገረ ማርያምን ማን ይተረጉማል? ማን ያመሰጥራል? አምላክ በቸርነቱ እናቱን አጥር ቅጥር ያድርግልን። አዎ፣ ጠላታችንን የምንክድባት ልጆቿን፣ የልጇን ስርዓት፣ ጾም፣ ጸሎት፣ ስግደት የምንጠብቅ፣ ሕግን የምናከብር፣ የኢየሱስ ክርስቶስ ምስክርነት ያለን፣ እነሆ ልጅሽ እነኋት እናትህ ብሎ የሰጠን ልጆቿ ያደረገን ከንጹህ ዘር የተገኘን ንጹህ ዘር እኛ የድንግል ማርያም ዘሮች ነን። እኛ ነን ልጆቿ። እኛ ነን የኦርቶዶክስ ተዋሕዶ እምነት ባለቤት። ተዋሕዶ መናፍቃን ሃይማኖት የሞተባቸው፣ ቤተ ክርስቲያንን ገለው ንፍሮ ሊበሉ የሚሮጡ፣ ጽልመት ጨለማ የወረሳቸው፣ ዲያብሎስ እንደ መሶብ ፍርፋሪ የሚለቅማቸው፣ የእግዚአብሔርን ክብር ንቀው የሰማዩን ማዕድ አንቅረው ተፍተው መንፈሳዊነቱን ሁሉ ገድለው ቀብረው ዓለማዊ ፍላጎትን፣ ክፋትን፣ ጭካኔን፣ ውሸትን እንደ ካባ ደርበው እንደ ሻሽ ጠምጥመው የልጇን ፈጣሪነት የካዱ፣ እሷንም የሚጠሉ፣ ዘሮቿን ጻድቃን ሰማዕታትን የሚተቹ የሚያንቋሽሹ። አሁንም ግን ለእኔ የሚከብደኝ ነገር እንዲሁ በተበታተነና ጊዜያዊ በሆነ እየተገናኘን የምንለያየው፣ በተለይ አሁን መጨረሻ ላይ የቀረበው ሀሳብ ከኔ ጀምሮ ትልቅ ጥያቄን የሚያስነሳ ነው። ከህይወት መመሪያ ጀምሮ በሃይማኖታችን በምናደርገው ጉዞና እኛን ፈቅዶ እኛን አምኖ መልእክታችንን የሚቀበለው ህብረተሰብ የሚያገኘውን መልእክት እንደገና ወደኋላ ተመልሼ ሳየው ብዙ የቤት ስራ እንዳለብን ነው የገባኝ።
የመጽሐፉ።